በአዲስ አበባ ከተማ አስተዳደር የሚገነባ ባለቤትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሆነ G+4 ሁለገብ የህንፃ ግንባታ ማስጀመሪያ መርሃ ግብር ተካሂዷል። ግንባታው በኮሪደር ልማት ምክንያት የፈረሰ ህንፃ ምትክ መሆኑም ተመላክቷል። በመርሃ ግብሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃምና ሌሎች የከተማ አስተዳደሩ አመራሮች እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች ተገኝተዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከተማ አስተዳደሩ አዲስ አበባን ዘመናዊ ከተማና የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ በትኩረት እየተሰራ መሆኑን ጠቅሰው የፒያሳን ቅርሶች የሚጎበኙ እንዲሆኑ የተናበበ የልማት ስራ እየተሰራ መሆኑን ተናግረዋል።
ይሄ የምንገኝበት አካባቢ በርካታ የሀገራችን ቅርሶች የሚገኙበት፣ ጥንታዊነት፣ የከተማችን የስልጣኔ መሰረት የሆኑ በርካታ ማሳያዎች የሚገኙበት አካባቢ ነው። በተለይም ደግሞ በአሁኑ ሰዓት የአድዋ ድል መታሰቢያን ከገነባን ወዲህ ሌሎችም ቅርሶቻችን ተናባቢ እንዲሆኑ፣ አንድ ላይ የሚጎበኙ መሆን እንዲችሉ እያደስናቸው እያናበብናቸውና በጋራ ጥቅም ላይ መዋል እንዲችሉ እየሰራን ያለ ነው።
በፒያሳ የነበረውን ንብረትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሆነን ህንፃ መልሶ ግንባታ በሚቀጥለው በጀት ዓመት መጀመሪያ ላይ በተሻለ መልኩ ለአካባቢው ተጨማሪ ውበት እንዲሆን ተደርጎ ይገነባልን ብለዋል ከንቲባ አዳነች። በዚህ ሂደት ውስጥ የቤተ ክርስቲያኑ አባቶች ያሳዩት አጋርነት የላቀ መሆኑንም በመጠቆም
ይህንም በመስራት ሂደት እዚህ አካባቢ ላይ የነበረውን ንብረትነቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን የነበረ G+4 የሆነውን ህንፃ ማንሳት ያስፈለገበት ከሌሎች የልማት ስራዎቻችን ጋራ ለማሳለጥ፣ የበለጠ ለማቀራረብና በተሻለ ሁኔታ አገልግሎት እንዲሰጥ ለማድረግ ነው። ይህንን ለአባቶች ባነሳንበት ጊዜ እጅግ በጣም በጎ ምላሽ ሰጥተውን፣ ራሳቸው በአካል መጥተው አይተውት፣ ከሌሎች ጋራ ማሳለጥ አስፈላጊነቱን አምነውበት ፈቃደኛ በመሆን በጋራ ውሳኔ አፍርሰነዋል። ደግሞ በፍጥነት መልሰን እንገነባዋለን። የአየር ሁኔታው ካላስቸገረን በስተቀረ ይህንን ህንፃ ለሚቀጥለው በጀት ዓመት አመቱ መጀመሪያ ላይ አሳምረን አስውበን ገንብተን የምናስረክብ ነው የሚሆነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሁለንተናዊ የልማት እንቅስቃሴ ውስጥ ብርቱ ተባባሪ መሆኗን ያስታወሱት ከንቲባ አዳነች በተለይም በኮሪደር ልማቱ አቅም መሆኗን ተናግረዋል።
ይህንን ብቻ አይደለም፣ ሌሎችንም ያነሳናቸው መኖሪያ ቤት፣ መገልገያ ቦታዎች አሉ። ቤተ ክርስቲያኒቷ በጣም በሚገርም አይነት ሁኔታ ተባባሪ ሆና ይህንን ልማት እንድንተገብር አቅም ሆናናለች። ከዛም አልፎ በአርኬድ የሚታለፉና መታደስ ያለባቸው ህንፃዎች እዚህ አካባቢ ላይ በርከት ያሉ ህንፃዎች እነሱንም በማደስ በጀት መድበው ፈጥነን እንድንጓዝ በጋራ እየሰራን ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በአዲስ አበባ ከተማ አስተዳደር ንብረትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሆነውን ህንፃ መልሶ ለመገንባት ውሳኔ ላይ በመደረሱ መመስገን እንደሚገባው ገልጸው አዲስ አበባን ለማልማት የሚደረጉ ጥረቶች የሚደገፉ ናቸውም ብለዋል።
ከተማውን ለማስዋብ የሚደረጉት ለውጦች የሚያስደስቱ ናቸው። ሁሉም ነገር ያው ያማረ እንዲሆን ማድረጉ በጣም የሚደገፍ ነው እና ከዚህም ደግሞ የቤተ ክርስቲያናችን ንብረቶች የሆኑትን ያው አሁን እንደተጀመረው ሁሉ በተለይ ይህንን ታላቅ ህንፃ ራሳችሁ ሰርታችሁ ልትሰጡን በመወሰናችሁ እጅግ እናመሰግናለን።
የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም በበኩላቸው ቤተ ክርስቲያን ለልማት ቅድሚያ ሰጥታ እንደምትሰራ ገልጸው ቤተ ክርስቲያን ስለ ሰላምና ልማት አበክራ ትጸልያለች፣ ትሰራለችም ብለዋል። እንዲፈርስ ከሆነው ህንፃ ጋር በተያያዘ ቤተ ክርስቲያን የህንፃውን ሁኔታ ተመልክታ ከውሳኔ ላይ መድረሷንና ከከተማ አስተዳደሩ ጋርም ስምምነት ላይ መድረሷንም አብራርተዋል።
ከቤተ ክህነት አስተዳደር ጉባኤ ጀምሮ እስከ ብፁዕ ወቅዱስ ድረስ የሚመሩት ቅዱስ ቋሚ ሲኖዶስ ድረስ ወስደን ጥናቱን አቅርበን የጋራ ውሳኔያችን በመሆኑ ለዚህ ውሳኔ ደግሞ ስለሚመለከታት የኢትዮጵያን ቤተ ክርስቲያን አይታችሁ ፈቅዳችሁ ወዳችሁ በጋራ እናልማ ብለው ባደረጉልን ጥሪና በሰጡን ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ስም እንዲሁም በቅዱስነታቸው ልባዊ ምስጋና አሁንም ደግሜ ያቀርባለሁ።
የከተማ አስተዳደሩ ቤተ ክርስቲያን ለምታነሳቸው ጥያቄዎች ምላሽ ለመስጠት ላሳየው በጎ ተግባር ሊመሰገን ይገባል ያሉት ብፁዕነታቸው ህንፃው ተጠናቆ አገልግሎት ሲጀምር በእጥፍ የሚለካ ጠቀሜታን ለቤተ ክርስቲያኗ ይዞ የሚመጣ ነው ብለዋል።
ቤተ ክርስቲያኒቷ ታላቅ ተቋም እንደመሆኗ ገዳማት ከሷ ይጠብቃሉ። የአብነት ትምህርት ቤት ከሷ ይጠብቃሉ። ሰራተኞቿ ከሷ ይጠብቃሉ። በስፋትም ተነጋግረናል ከክብርትነት ወት ጋራ። ስለዚህ አሁን ይሄ መልሶ ሲለማ ይህንን በእጥፍ የሚያስገኝ ስለሆነ ጉዳቱ ጊዜያዊ እንጂ ዘለቄታ የሌለው፣ ለዘለቄታው ቅድስት ቤተ ክርስቲያንን ከፍ የሚያደርግና በገቢዋም የበለጠ ተጠቃሚ እንድትሆን፣ ቤት አለኝ ብቻ በሚል ሳይሆን ላም አለኝ በሰማይ የሚለው ቀርቶ እውነተኛ ቤት የሚታይ የሚዳሰስ፣ የከተማውን ውበት የጠበቀ ያስጠበቀ፣ ለጎብኝም ሆነ ለኗሪ ሁሉን ነገር ምቹ ያደረገ ቤት ሰርተን ለማጠናቀቅ እኛም ዝግጁ ስለሆን መደገፍ ብቻ አይደለም፣ በማንኛውም በሚተባበረው ነገር ሁሉ ቅድስት ቤተ ክርስቲያን በዚህ የቤት መልሶ ማልማት ስራ አብራ ከጎን መቆሟን በዚሁ አጋጣሚ ስገልጽ በታላቅ ትህትና ነው።
ጉዳዩን በማስመልከት አስተዳደሩ ላሳየው አጋርነትና ስራውን አስመልክቶ ለተከናወነው የማማከር ስራዎች ቤተ ክርስቲያን ታመሰግናለች ሲሉ ብፁዕ አቡነ አብርሃም ገልጸዋል።